የስመኘው ነገር ግብጾች ምን ሲሰሩ ከረሙ? በበኃይሉ ሚደቅሳ ፍስሐ ጽዮን። ኢትዮጵያውያን ዝቅተኛ የማስታወስ ችሎታ ያለን ፍጥሮች ሳንሆን አንቀርም። ሳይኮሎጂስቶቹ short memory የሚሉት ነገር እኛ ላይ ይበረታ ይመስለኛል። ብዙ ነገሮች እንደ ቀልድና እንደ ዋዛ እየረሳናቸው ነው። የዳንጎቴ ሲሚንቶ ዋና ሥራ አስኪያጅ ለሥራ በወጣበት ተገደለ። ሰኔ 16 በጠቅላይ ሚኒስትራችን ላይ ግድያ ተሞከረ። ሐዋሳ፣ ሻሸመኔና ጣና በለስ ላይ ሰዎች ከሰው በማይጠበቅ ድርጊት ተቀጥቅጠው ተቃጥለውና ተሰቅለው ተገደሉ። ሐምሌ 19 ኢንጂነር ስመኘው በቀለ ተገደለ። እኛ ግን ይህን ሁሉ ረስተናል። ይህንን ሁሉ ብሔራዊና ዓለም አቀፋዊ ውርደታችንን በሚገባው ልክ ተከታትለንም አናውቅም። አንድ ሰሞን በፌስቡክ ላይም በቡና ላይም እቱቱቱቱቱ ብለን እንተወዋለን። በተለይ የስመኘው በቀለ ነገር ዛሬም ያልተቋጨ መሆኑ ጉዳዩን ግራ አጋቢ ያደርገዋል። ይህችን ጉዳይ በተን ፈታ አድርገን እንያት። ሐምሌ 19 ኢንጂነር ስመኘው መሞቱ የታወቀበት ዕለት ነበር። የግብፁ አልሃራም ጋዜጣ ይህን ዜና የሠራው ህዳሴ ግድብ ሞቶ ተገኘ ብሎ ነበር። ይህ ጋዜጣ በቀጥታ የሚደጎመው በግብፅ የደህንነት መስሪያ ቤት መሆኑ ይታወቃል። ህዳሴ ግድብ ሞቶ ተገኘ የምትለዋን ጮኸ ርዕስ ለዜናቸው የመረጡትም በኩራትና በደስታ ነው። ከዚህ አገላለጽ ላይ ሶስት ይሆናሉዎችን መገንዘብ ይቻላል። አንደኛው ይህ ሁሉ የሆነው በእኛ ነው የሚል አሊያም የምንመኘውና የምንጠብቀው ሆነ ወይም ህዳሴ ግድብ አበቃለት ከስመኘው ጋር ሞተ የሚል ነው። ይህንም ያህል ዜናና አጋጣሚ ያለ ሀገሪቱ ደህንነት መስሪያ ቤት እውቅናና ፈቃድ እንደማይዘግቡት ይታወቃል። የዘገቡበት ሰዓት ደግሞ ጉዳዩን ኢትዮጵያውያን መገናኛ ብዙሃን በሚገባ ከሸፈኑትና ከተቀባበሉት በኋላ ከሰዓት ነው። ይህ ለምን ሆነ? ትልቅ ጥያቄ ነው። ይህ ሁሉ ሲሆን የኢትዮጵያ መንግስት የጸጥታ ኃይሎች ስለ ምርመራቸው ውጤት ያሉት ነገር የለም። ባሳለፍነው ሳምንት ጠቅላይ አቃቤ ሕግ በጉዳዩ ላይ መግለጫ እሰጣለሁ አለ። ወዲያው የግብፅ የደህንነት መስሪያ ቤት ኃላፊ አዲስ አበባ መምጣታቸው ውስጥ ውስጡን ተወራ። ቀጥሎ የህዳሴ ግድብ ሰራተኞች አድማ መምታታቸው ይፋ ሆነ። 24 ሰዓት ሲሰራ የነበረ ፕሮጀክት በሰራተኞች አድማ ቆመ። የጠቅላይ አቃቤ ሕግ መግለጫም የውሃ ሽታ ሆነ። በግልጽ ባልተብራራ ምክንያት መግለጫው ሳይሰጥ ቀረ። የመንግስት መገናኛ ብዙሃንም የግብፁ የውጭ ጉዳይ ሚኒስቴር አዲስ አበባ እንደመጡ እንጂ የደህንነት ሚኒስትሩ አብረው እንደመጡ አልነገሩንም። ጉዳዩ ግን የአደባባይ ሚስጥር ነበር። እንዲህ ያሉ ዝብርቅርቅ ነገሮችን ፈር አስይዞ የሚተነትን ሰው እስኪመጣ ድረስም ጉዳዩ በሴራ ቋንቋ እየተወራ ይቀጥላል። በበኩሌ ጨርሻለሁ። ሰናይ ቀን።